የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። Like፣ subscribe፣ share እያደረጋችሁም እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን ለሀገራችን ኢትዮጵያ ጥብቅና ስለቆመው እውቁ ተጫዋች እንነግራችኋለን። ምክንያት አለውም ለዚህ ጉዳይ። ሌላም ተጨማሪ የሀገር ቤት ጉዳይ ይዘንላችኋል። ወደ ቤተሰቦቻችን በአውሮፓ የመረጃ ክፍለ ጊዜያችን በስፋት ትኩረት የምናደርገው የክረምት የዝውውር መስኮት ላይ ነው። ዛሬ በርከት ያሉ ዝውውሮች ተጠናቀዋል። በቅደም ተከተል እነኝንም ዝውውሮች እናነሳለን። ፊፋ አዲስ ሕግ ሊተገብር እቅድ ማውጣቱም፣ ከዛ ውጪ በአውሮፓ ትልቅ ክለቦች እንደ ሪያል ማድሪድ፣ ባርሴሎና ያሉና ዛሬ የተጠናቀቁ ዝውውሮችን በአውሮፓ የመረጃ ክፍለ ጊዜያችን ላይ በስፋት እንመለከታቸዋለን። የፕሪሚየር ሊጉን በጣም ወሳኝ ተጫዋች ወደ አረቡ ዓለም ለመውሰድ ጥረት እያደረጉ ያሉ ክለቦች አሉ። ዛሬ በፕሪሚየር ሊጉም የተጠናቀቁ ትልልቅ ዝውውሮች አሉ፣ እናነሳቸዋለን። ከትላልቅ ክለቦች የጆሴፍ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ 80 ሚሊዮን ዩሮ ያስፈልገዋል ተብሏል አንድ ተጫዋችን ለማምጣት። ከዛ ውጪ ስለ አዲሱ ፈራሚ ሪያን ቼርኪ በተመለከተ መረጃ ይዘናል። ጃክ ግሪሊሽ ተሰናባቾቹን ጨምሮ አዲስ ያገኘነው መረጃም አለ። ለሲቲዎች ተጨማሪ መረጃ በዚህኛው ጥንቅራችን ይዘንላችኋል። ቼልሲ ቤት ስንሄድ ቼልሲ በውድድር ዓመቱ እጅግ በጣም አስደናቂውን ሶስተኛ አይነት season ያሳለፈው። ይህ በቼልሲ እግር ኳስ ታሪክ ውስጥ ምርጡ ሶስተኛው season እንዴት የነበረ ነው የሚለውን እናነሳለን። ከዛ ውጪ ከቼልሲ የሚለቁ ተጫዋቾችን ፈላጊ ክለቦች ወደ ቼልሲ ይመጣሉ ስለተባሉ ተጫዋቾችና የኮል ፓልመርን ጋዜጣዊ መግለጫ እንደዚሁ ለሰማያዊዎቹ ደጋፊዎች በስፋት እያደረስናችሁ ቆይታ የምናደርግ ይሆናል። በሊቨርፑል የመረጃ ክፍለ ጊዜያችን ዛሬ ሊቨርፑሎች አዲስ የ website category ከፍተዋል። ምክንያት አላቸውም፣ እናነሳዋለን ይህን ጉዳይ። የሁጎ ኤኪቲኬ ዝውውር ቢያንስ በዚህ ሳምንት ላይፈጸም ይችላል ተብሏል። ምክንያት አለ። ለሊቨርፑል ደጋፊዎችንም ይይዘናል። ከዛ ውጪ የሊቨርፑሉን ተጫዋች ለማስፈረም የሚደረገውን ጥረት በተመለከተና ዛሬ በሊቨርፑል ኮንትራት ስለፈረመው ተጫዋች ስናነሳ፣ በቡድን ዜናችን ግን የሁስኮርድን ያለፉት 5 ዓመታት የውድድር ዓመት ስናነሳ ሊቨርፑል ትልቁ ቡድን ሆኖ እናገኘዋለን። በሊቨርፑል የመረጃ ሰዓት ተጨማሪ መረጃዎችን ይዘናል። ማንቸስተር ዩናይትድ ማቲያስ ኩንሃን ካስፈረመ በኋላ ብሪያን ምቤሞን ዝውውር ለመጨረስ ከ46 ቀን በላይ ፈጅቶበታል። ለማንኛውም የማንቸስተር ዩናይትድ እና የብሪያን ምቤሞ ጉዳይ ከተጠናቀቀ በኋላ ዩናይትድ አምስት ተጫዋች ሸጦ አጥቂም ግብ ጠባቂም ያመጣል ተብሏል። ስለ ዩናይትድ አዲሱ ተጫዋች ብሪያን ምቤሞ ግን ለየት ለየት ያሉና የተመራረጡ መረጃዎችን ይዘናል። ዩናይትድ በውድ ነው ይሄን ተጫዋች ያስፈረመው እየተባለ ነው ወይ የሚለውንም ከሁስኮርድ፣ ከኦፕታ እና ከትራንስፈር ማርኬት ያገኘናቸውን መረጃዎች ለዩናይትድ ደጋፊዎች እናደርሳለን። ስለ አዲሱ ፈራሚያችሁ ብሪያን ምቤሞ ግን ምን ተሰማችሁ? ማንቸስተር ዩናይትድ 71 ሚሊዮን ፓውንድ ለዚህ ተጫዋች ይከፍላል። ለዩናይትድ ደጋፊዎች ግን ዛሬ ከጉዳትም ጋር በተያያዘ የወጡ መረጃዎች አሉ። 9 ቁጥርና አጥቂ እንዲሁም ግብ ጠባቂ ለዩናይትድ ቀጣይ ዝውውሮችን በስፋት እናደርሳችኋለን። አርሰናል የአዲስ ተጫዋች ዝውውርን አልሰማንም ነበር እስከ ዛሬ፣ ማለትም ሲጠሩ የነበሩ ስሞች ነው። ዛሬ ግን ከወደ ጀርመን አንድ ተጫዋች ለማምጣት አርሰናል ስራ መጀመሩን ሰምተናል። ለመሆኑ ከወደ ጀርመን ማንን ነው አዲስ ተጫዋች ሊያመጣ ጥረት የሚያደርገው? የቼልሲ አዲሱ ፈራሚ ለክለቡ ስንብት መልእክት ልኳል፣ እናደርሳችኋለን። ከዛ ውጭ አርሰናል አንድ ተጫዋች ለማስፈረም ከስምምነት ደርሷል። ኮንትራቱን ያራዘመ ተጫዋችም አለ። በአርሰናል በኩል በርከት ያሉ የቡድን ዜናዎችን ይዘንላችኋል። ወደ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ብቻ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ዛሬም ሀሳብ አስተያየታችሁን እንደ ሁልጊዜው እያጋራችሁን ድጋፍ እያደረጋችሁልን እስከ ፕሮግራማችን ፍጻሜ ቆዩ። የሀገር ቤት ጉዳይ ስለያዝን አስቀድመን እንጀምር። ኢትዮጵያ የአፍሪካ ዋንጫን በ2029 ማስተናገድ ይገባታል ብለዋል አልሃጂ ዲዩፍ ነው ያለው። ሴኔጋላዊ የቀድሞ ታሪካዊ ተጫዋች አልሃጂ ዲዩፍ የኢትዮጵያ ትጥቅ አምራች ብራንድ ዋናው አምባሳደር በመሆን በዛሬው ዕለት ተሹመዋል። ታሪካዊ ተጫዋች በዛሬው ዕለት የዋናው ስፖርት አልባሳት በሚመረትበት ሀብቴ ጋርመንትና ህትመት የጎበኘ ሲሆን በነገው ዕለት ይፋዊ ስምምነቱ ይፈጸማል። ከአፍሪካ ምርጡ ትጥቅ አምራች ጋር ስምምነት ፈጽሜያለሁ ሲል ዲዩፍ ከጉብኝቱ በኋላ ተናግሯል። አክሎም በቀጣይ ከትልልቅ ታሪካዊ ተጫዋቾች ጄጄ ኦኮቻ፣ ንዋንኳኑ አዲባየር እና ካሊዱ ፋይዲያ ጋር በመምጣት ዋናውን በዓለም ገናንነቱን እናሳያለን ብለዋል። በቅኝ ግዛት ባልተገዛችው ብቸኛው ሀገር ኢትዮጵያ በመምጣቴም ደስታና ኩራት ተሰምቶኛል ብለዋል። በማህበራዊ ትስስር ገጾች ጋር ከአንደኛው ሚዲያ ጋር ቆይታ ያደረገው አልሃጂ ዲዩፍ እግር ኳስ ያለውን ምልክትም እዚህ ተመልክቻለሁ። የኢትዮጵያ ብሔራዊ ቡድን በቀጣይ ጥሩና አፍሪካ ምርጥ ይሆናል ብዬ አምናለሁ ብለዋል። ለኢትዮጵያ ጥሩ ነገር የአፍሪካ ዋንጫን በ2029 የማስተናገድ እድል አላት። እንዲሳካ በጋራ እንሰራለን። ኢትዮጵያ ማስተናገድ ይገባታል ብለዋል አልሃጂ ዲዩፍ። ጨምሮ የኢትዮጵያ ሕዝብ ኳስ እንደሚወድ አውቃለሁ ሲል የተደመጠ ሲሆን የዋና ስፖርት ትጥቅ አምራች ዋና ስራ አስፈጻሚ አቶ ሀብተስላሴ ገብረ ክርስቶስ በበኩላቸው ለዲዮፍ ጥያቄውን ስናቀርብ ሁለት ያላሰበም ሀሳባችንን ወዶታል፣ ከዓለም ተፎካካሪ brand ለማድረግ ስራዎችን በጋራ እንሰራለን ብለዋል። ዋናው ስፖርት በቀጣይ ቀናት ሁለተኛው የአፍሪካ ሀገር የሚያቀርብለትን ብሔራዊ ቡድን ለደንበኞቹም ይፋ ያደርጋል ተብሎ ሲጠበቅ አንድ ትልቅ ብሔራዊ ቡድን ከዋናው ጋር ለመስራት እንግዲህ ውል እንደተፈራረመም ነው ይፋ የተደረገው። ኢትዮጵያ ውስጥ በእግር ኳስ ትልቅ ደረጃ ስንጠብቃቸው ነበረ፣ ግን ባጭሩ ተቀይተዋል። በእግር ኳስ ሕይወቱም በትልቁ ስንጠበቀው የነበረው አለልኝ አዘነ ህልፈት ሕይወት በርካቶችን ሀዘን ውስጥ የከተተ ነበረ። በወቅቱ ራሱን እንዳጠፋ የተገለጸ ቢሆንም የጋሞ ዞን ከፍተኛ ፍርድ ቤት በእግር ኳስ ተጫዋቹ አለልኝ አዘነ ሞት ዙሪያ ዛሬ እንግዲህ ውሳኔ ሰጥቷል። ለሐምሌ 15 ቀጠሮ ሰጥቷል የውሳኔውን ሂደት። ፍርድ ቤቱም በዛሬው ዕለት በነበረው ችሎት አለልኝ ያዘነ ራሱን እንዳላጠፋ አረጋግጧል። ስለዚህ ከዚህ ጀርባ ያሉትን ሰዎች ላይ ፍርድ ለመበየን ለሐምሌ 15 ፍርድ ቤቱ ቀጠሮ መስጠቱ ተረጋግጧል። ዛሬ በጋሞ ፍርድ ቤት ስፍር ቁጥር የሌለው ሕዝብ ነበር የተገኘው። እናም አዳራሹ መሙላቱን ተከትሎ አብዛኛው ከውጭ ሆኖ ነበረ የፍርድ ሂደቱን ሲከታተሉ የነበረው። ለማንኛውም ያለልኝ ያዘነ ህልፈት ሕይወት በሰዓቱ አሳዛኝ ነበር። ራሱን አጠፋ የሚለው ስህተት መሆኑ ተረጋግጦ በሰው እጅ እንደተፈጸመበት በዛሬው ዕለት ተረጋግጧል። ለማንኛውም ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃዎችን ስናገኝ ምናጋራችሁ ይሆናል። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። ውድ ቤተሰቦቻችን፣ ፊፋ አዲስ ሕግ ቀጣይ ዓለም ዋንጫ ላይ ይተገብራል ተብሏል። የእግር ኳስ ሕግ አውጪ አካላቶች በ2026 ዓለም ዋንጫ የፍጹም ቅጣት ምት አመታት ሕግን ሊቀይሩት እንደሆነ ነው መረጃዎች እየወጡ የሚገኙት። በዘገባው መሰረት አሁን ላይ አንድ ተጫዋች ፔናልቲ ከመታ በኋላ ግብ ጠባቂው ቢመልሰው ቋሚ ብረት ወይም የግቡ አግዳሚ ቢመልሰው ኳሱን ጨዋታው ቀጥሎ ግብ የማስቆጠር መብት ይሰጥ ነበረ ለዛ ቡድን። ነገር ግን አሁን እየወጡ ባሉ መረጃዎች መሰረት በ2026 ዓለም ዋንጫ አንድ ተጫዋች በጨዋታ አጋጣሚ የተገኘን ፍጹም ቅጣት ምት ሲመታ ብረት ወይም ግብ ጠባቂው ቢመልሰው ጨዋታው ከግብ ጠባቂው እንዲጀመር ይደረጋል እንጂ የተቃራኒ ቡድን ተጫዋቾች ወይም የፍጹም ቅጣት ምቱ መቺ ተጫዋቾች ኳሱን አግኝቶ ማስቆጠርም ይሁን ራሱ መቺው ኳሱን በድጋሚ አግኝቶ ማስቆጠር የሚለው ሕግ እንዲሻር ሊደረግ ነው ተብሏል። በዚህ ረገድ ግብ ጠባቂና ተጋጣሚ ቡድንን በተለየ መንገድ ይጠቅማል የተባለው ይህ የፍጹም ቅጣት ምት የመምታት ሂደት ይጸድቃል ወይንስ የሚለውን ደግሞ በቀጣይ የሕግ አውጪ አካላት ተስማምተው የሚወስኑትን ውሳኔ ለእናንተ ውድ አድማጮቻችን ተከታትለን የምናደርሳችሁ ይሆናል። ጁድ ቤሊንግሃም በትላንትናው ዕለት የቀዶ ጥገና እንዳደረገ ነግረናችሁ ነበረ። ታዲያ የቀጣይ season ጨዋታዎች ውስጥ 10 ጨዋታዎች አካባቢ እንደሚያመልጡ ተረጋግጧል። October ወር ነው በፈረንጆች ከጉዳት ሙሉ ለሙሉ አገግሞ ወደ ሜዳ ይመለሳል ተብሎ የሚታሰበው። የክለቦች ዓለም ዋንጫ ውድድር መኖር እንጂ ከዛም ቀደም ብሎ ይመለስ ነበር። ያው የቀዶ ጥገናውን ለማድረግ የክለቦች ዓለም ዋንጫ በራሱ አንድ ወር አራዝሞታል። ይሄን የቀዶ ጥገና አመቱን ሙሉ በማስታገሻና በመጠነኛ ሕክምናዎች ነበረ የጨረሰው። በስተመጨረሻም አስገዳጁ የቀዶ ጥገና ተደርጎለታል። ስለዚህ 10 የሪያል ማድሪድ የመክፈቻ ጨዋታዎች ያመልጡታል። ዛሬ ከተጠናቀቁት ዝውውሮች ውስጥ ለአብነት ያክል አልናስር ዴቪድ ሃኖክን ከፌይኖርድ ለማስፈረም ከስምምነት ደርሷል። በበርካታ የአውሮፓ ክለቦች ውስጥ ይጫወታል ቀጣይ ዓመት ተብሎ ሲጠበቅ የነበረ ተጫዋች እንደነበረ ይታወቃል። ለማንኛውም አልናስሮች ለዚህ ተጫዋች 33 ሚሊዮን ዩሮና እየታየ የሚጨመር ገንዘብ ጨምሮ ለረጅም ጊዜ እንደሚያቆዩ ተረጋግጧል። በኮንትራቱ ሂደት ላይ እስከ June 2028 ነው ይፈርማል ተብሎ የሚታሰበው ተከላካይ ቀጣይ ክርስቲያኖ ሮናልዶ ቃል በተገባለት መሰረት ቡድኑን የማጠናከር ሂደቱ ቀጥሏል ማለት ነው። ዮርጌ ሄሱስ አዲሱ የአልናስር አሰልጣኝ ሆኑ። ተጫዋች በማስፈረም ደግሞ ከተከላካይ ጀምሯል። ዴቪድ ሃኖክ በዛሬው ዕለት አልናስርን ለመቀላቀል ከፌይኖርድ ጋር ከስምምነት ተደርሷል ማለት ነው። በቀጣይ የዚህን ተጫዋች የሕክምና ምርመራን ጨምሮ አዲስ ነገሮች እንዲሁ ተከታትለን የምናደርሳችሁ ይሆናል። ሮማም ተጫዋች ለማስፈረም ከስምምነት ደርሷል። የሌንሱን የአማካይ ስፍራ ተጫዋች ኒል አል አዩን በዛሬው ለማስፈረም ከስምምነት ደርሷል። 23 ሚሊዮን ዩሮ እና የወደፊት እየታየ የሚጨመር 2 ሚሊዮን ዩሮ ሞሮካዊን የአማካኝ ስፍራ ተጫዋች ለማስፈረም ነው ከስምምነት የደረሱት። ዕለተ ቅዳሜ በሮማ ተገኝቶም የሕክምና ምርመራውን ሲያደርግ በሮማ ቤት የ5 ዓመት ኮንትራትንም እንደሚፈርም ታማኙ የዜና ምንጭ ፋብሪዚዮ ሮማኖን በዛሬው ዕለት አረጋግጧል። የጣሊያኑ ክለብ ኮሞ የማንቸስተር ሲቲውን አማካይ ማክሲሜ ፖሮን በ13 ሚሊዮን ፓውንድ በቋሚ ውል በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። በነገራችን ላይ ከጣሊያን ሴሪ ክለቦች ሁሉም በዚህ የውድድር ዓመት በርካታ ተጫዋቾችን ገንዘብ ፈሰስ አድርጎ ያስፈረመው ክለብ የቀድሞ የአርሰናል፣ የባርሴሎና፣ የቼልሲ፣ የሞናኮ የአማካይ ስፍራ ተጫዋች የነበረው ሴስክ ፋብሬጋስ ቡድን ኮሞ ነው። አሁን ደግሞ ኮሞ የማንቸስተር ሲቲውን አማካይ ማክሲሞ ፖሮን በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። በድጋሜ like፣ subscribe እና share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። የሳውዲ አረቢያው ክለብ አልሂላል ስዊድንን አጥቂ አሌክሳንደር ኢሳክን ከኒውካስል ዩናይትድ የማስፈረም ፍላጎት አላቸው ተብሏል። መረጃው የዲማርዚዮ ነው። የሲሞን ኢንዛጊው ክለብ አልሂላል የፊት መስመር ተጫዋች ለማስፈረም ክለቡ ቃል ገብቶላቸዋል። እናም ለማጠናከር በዋነኝነት በእቅዳቸው የያዙት የኒውካስሉን አሌክሳንደር ኢሳክን ሆኗል። ቢሆንም ኒውካስል ዩናይትዶች ተጫዋቹን በቅርብ ቀናት ውስጥ ለመሸጥ ፈቃደኛ ላይሆኑ ይችላሉ ተብሏል። ሊቨርፑልም ይህን ተጫዋች ለማስፈረም ፍላጎት ኖሮት ከዝውውር ወጥቶ ወደ አይንትራክት ፍራንክፈርቱ አጥቂ ሁጎ ኤኪቲኬ እንደዞረ ይታወቃል። ስለዚህ ተጫዋቹ በኒውካስል ዩናይትድ የመቆየት እድሉ አሁን ከፍ ያለ ነው። ግን አልሂላሎች የተማመኑት ረብጣ ብራቸውን ነው። ኢሳክን ማሳመን በሳምንታዊ ደሞዝ፣ ለኒውካስል ዩናይትድ ደግሞ በተለይም ከገቡበት የፋይናንስ ቀውስ አንጻር ራሳቸውን በደንብ ለማደራጀት እንዲጠቅማቸው ጠቀም ያለ ገንዘብን ያቀርባሉ ተብሏል። ተጫዋቹ ወደ ሳውዲ አረቢያ የመሄድ ፍላጎቱን በተመለከተ ዲማርዚዮ የተረጋገጠ አይደለም ሲል ዘግበዋል። ሰንደርላንድ ተጫዋች ለማስፈረም ከስምምነት ደርሷል። አርማንድ ሎሪየንትን ነው ለማስፈረም ከስምምነት የደረሰው። በነገራችን ላይ ይህን የክንፍ ተጫዋች ሲያስፈርም እንደ አጠቃላይ 100 ሚሊዮን ዩሮ ወጪ ያደርጋል ማለት ነው። የላውረንት ዝውውር ደግሞ አጠቃላይ 20 ሚሊዮን ዩሮ ይፈጅባቸዋል። ከሳሱሎ ነው ተጫዋቹን የሚያመጡት። የግል ጉዳዮች በሙሉ ከስምምነት ተደርሷል። በቀጣይ ሳምንት የሕክምና ምርመራውን አድርጎ አዲሱ የሰንደርላንድ ተጫዋች መሆን ይችላል። ሰንደርላንድ አምና ሻምፒዮን ሆኖ ገንዘብ ያተረፈ እንጂ ከሻምፒዮንሺፕ የመጣ ክለብ አይመስልም። 100 ሚሊዮን ዩሮ እስካሁን ወጪ አድርጓል። በእርግጥ በሻምፒዮንሺፕ ዋንጫን ማንሳት በላሊጋ ዋንጫ ከማንሳት በላይ የሚገኝ ገንዘብ እንዳለው ይታወቃል። ሰንደርላንድ ብዙ አትርፎ ነው የመጣው፣ ግን እያስፈረመ ያለበት መንገድ በጣም አነጋጋሪ ነው። ራሳቸውን በደንብ እያጠናከሩ ካሉ የፕሪሚየር ሊግ ክለቦች ውስጥም በትልቁ ይጠቀሳል። በማንቸስተር ሲቲ ደጋፊዎች ዘንድ ከሰሞኑ በተደጋጋሚ አንድ ጥያቄ ሲነሳ ነበረ፣ የካይል ዎከር ተተኪና ግብ ጠባቂ ያስፈልገናል የሚል። ታዲያም በዚህ ሰዓት በሚረር ስፖርት በኩል የወጣው መረጃ ማንቸስተር ሲቲዎች ሌቨርሜንቶን እየተመለከቱ ነው ተብሏል። በኒውካስል ዩናይትድ በኩል ደግሞ ይህን ተጫዋች 80 ሚሊዮን ዩሮ ለጥፈውበታል። የቀድሞ የቼልሲ ተጫዋች ሌቨርሜንቶም ከክለቦቹ ስምምነት መድረስ የሚችሉ ከሆነ ወደ ማንቸስተር ሲቲ ለማምራት ፍላጎት አለው ተብሏል። ማግፓይሶች 20 ሚሊዮን ዩሮ የሚገመተውን የዩቬንቱስን የቀኝ መስመር ተከላካይ ኒኮሎ ሳቮላን በቅርቡ ሲያነጋግሩ ነበር ይህን ተጫዋች ተተኪ ለማድረግ። እናም ምናልባትም ሲቲዎች የተጠየቁትን 80 ሚሊዮን ዩሮ የሚከፍሉ ከሆነ በኒውካስል ዩናይትድ በኩል ይህን ተጫዋች ለመሸጥ ክፍት ናቸው ተብሏል። በቀጣይ ቀናት ምን ያህል ርቀት ማንቸስተር ሲቲ ይሄዳል? የካይል ዎከር ተተኪ ሊያደርጋቸው ከያዛቸው እቅዶች አንዱ የሆነው ሌቨርሜንቶ ላይ ማለት ነው። ተጨማሪ መረጃዎችን ስናገኝ ለሲቲ ደጋፊዎች እንዲሁ ተከታትለን የምናደርሳቸው ይሆናል። ሪያን ቼርኪ እጅግ በጣም ተደስቻለሁ ብሏል። በተለይም ደግሞ እንደ ኤርሊንግ ብሮት ሃላንድ አይነት አጥቂን ለመርዳት በዚህ ክለብ በመፈረም በጣም ደስተኛ ነኝ። ቀጣይ ዓመት ሃላንድ በርካታ ግቦችን እንደሚያስቆጥር በራሴ እተማመናለሁ። ለእሱም የማቀብላቸው ግቦች፣ ኳሶች ሁሉ ግብ የሚሆኑ ይመስለኛል ብሏል። እናም ጥሩ ጥሩ ኳሶችን ለሃላንድ ለማቀበል 100% ዝግጁ ነኝ ብሏል።
ኤርሊንግ ብሮት ሃላንድ በኬቨን ደብሮይና የመጨረሻ ኳሶች በርካታ ግቦችን በተወዳጁ የእንግሊዝ ፕሪምየር ሊግ ባለፉት ጥቂት ዓመታት ውስጥ ሲያስቆጠር ተመልክተናል። የኬቨን ደብሮይናን ስንብት ተከትሎ ሃላንድ ግብ የማስቆጠር ንጻሬው ይቀንሳል የሚሉ መላምቶች በስፋት ሲነሱ ነበረ። ዛሬ ግን ሪያን ቼርኪ እኔ ለሃላንድ በቂ ኳሶችን ማቅረብ እችላለሁ፣ በርካታ ግቦችን እኔ በምሰጠው ኳስ እንደሚያስቆጥር እርግጠኛ ነኝ ሲል ተደምጧል። ከማንቸስተር ሲቲ መውጫ በር ላይ ከቆሙ ተጫዋቾች ውስጥ አንደኛው ጃክ ግሪሊሽ ነው። በሲቲ የተገፋው ጃክ ግሪሊሽ በዚህ ሳምንት በግሉ ወደ ማንቸስተር ሲቲ የልምምድ ማዕከል በመመለስ ልምምድ ለመስራት ወስኗል። ሲቲን ለመልቀቅ ክለብ እየፈለገ የሚገኘው ተጫዋቹ እስከ ዛሬ ድረስ ልምምድ በግሉ እንዲሁም ሙሉ በሙሉ ደረጃ ወደ 28 የሚደርሱ ቀናትን ያለ ልምምድ ነው የቆየው። እናም በቀጣይ እንግዲህ ይህ ተጫዋች ራሱን fitness ለመጠበቅና ከሌሎች ክለቦች ጋር ለሚያደርገው ዝውውር ይረዳው ዘንድ ወደ ልምምድ ለመመለስ ወስኗል። ያው የሲቲን facility መጠቀም ይችላል፣ ምክንያቱም ንብረትነቱ የሲቲ ነው። ገና ከሲቲ ያለቀቀምና ስለዚህ በሲቲ የልምምድ ማዕከል ተገኝቶ በግሉ ልምምድ ለማድረግ ወስኗል። በቀጣይ መዳረሻው የት ይሆናል የሚለው ነገር 100% ካልተረጋገጡና በ rumor ደረጃ እንኳን የተወሰኑ ክለቦች ጋር ካልሆነ በስተቀር ተጨባጭ የዝውውር መረጃ ካልተሰማባቸው ተጫዋቾች ውስጥ ጃክ ግሪሊሽ ይጠቀሳል። ቼልሲ በታሪኩ ሶስተኛው ምርጡን season ነው ዘንድሮ ያሳለፈው። ቼልሲ 41 ጨዋታዎችን በ24/25 የውድድር ዓመት አሸንፎ ነው ዓመቱ የተጠናቀቀው። ከዚህ ውስጥ ደግሞ 64 ጨዋታ አድርጎ ነው የተገኘው ይሄ 41 ድል። በነገራችን ላይ ይህ ሶስተኛው ከፍተኛው የማሸነፍ ንጻሬ ነው። ቼልሲ ከዚህ በፊት በ2004/5 እና 2006/7 የውድድር ዓመት ላይ 42 ጨዋታዎችን በ season ኡ አሳልፎ ነበረ። ስለዚህ በአንድ ጨዋታ ነው የሚበለጠው ከዛኛው ምርጥ ጊዜ ከ4/5 2006/7 የውድድር ዓመት። በተመሳሳይ ደግሞ 137 ግቦችን ዘንድሮ አስቆጥሯል ቼልሲ። ይሄም ሶስተኛው ከፍተኛ ግብ ነው በአንድ የውድድር ዓመት ያስቆጠረው። 2009/10 142 ግቦችን አስቆጥሮ ነበረ በወቅቱ። በ2012/13 የውድድር ዓመት ደግሞ 143 7 ግቦችን አስቆጥሮ ነበረ። አሁን ሶስተኛው ከፍተኛው ግብ ነው በቼልሲ እግር ኳስ ታሪክ፣ 137 ግቦችን አስቆጥሯል። የማጥቃት ክፍሉ በማሬስካ ዘመን ፍጹም እየተሻሻለ እንደመጣም ሌላ ማሳያ ቁጥር ነው። እሳቸው ሰሞኑን ትችቶችን በሁለት ዋንጫ አርግበዋል። ያውም የዓለም ሻምፒዮን ሆነዋል። አስቀድመው ኮንፈረንስ ሊግ አሳክተው ነበር። የኦፕታ የሁስኮር ቁጥራዊ መረጃዎችም ቼልሲ ፍጹም መሻሻሉን የሚያሳዩ ናቸው። ሳውዲ አረቢያ ክለቦች አልፊ ጊልክሪስትን ከቼልሲ የማስፈረም ፍላጎት አላቸው ተብሏል። ከዛ በተጨማሪ በርከት ያሉ የሻምፒዮንሺፕ ክለቦችም ይህን ተጫዋች ከቼልሲ ለመውሰድ ፍላጎት አላቸው። ተጫዋቹ በዚህ ክረምት ስታምፎርድ ብሪጅን በቋሚነት ይለቃል ተብሎ ሲታሰብ መዳረሻው ግን 100% እርግጥ አይደለም። ምናልባት የተጫዋቹ ፍላጎት በእንግሊዝ መቆየት ከሆነ ሻምፒዮንሺፕን ይመርጣል። ጥቅማ ጥቅም ከሆነ ደግሞ የሳውዲ አረቢያ ፕሮጀክትን ይቀበላል ተብሎ ሲታሰብ አልፊ ጊልክሪስት ግን በዚህ ክረምት ክለቡን እንደሚለቅ ቤን ጃኮብስ አስነብበዋል። አስቶን ቪላ ሞርጋን ሮጀርስ ፈላጊዎች ካሉ እስከ 80 ሚሊዮን ፓውንድ ሊለቀው ይችላል ተብሏል። በዚህ ሰዓት ደግሞ ሞርጋን ሮጀርስ ፈላጊ ሆኖ በስፋት ስሙ እየተነሳ የሚገኘው የምዕራብ ለንደኑ ክለብ ቼልሲዎች ናቸው። ተጫዋቹ ላይ ፍላጎት ያላቸው ቼልሲዎች በተጨማሪም ተቀናቃኝ ፓሪሰን ዠርሜንም አለባቸው። በዚህ ረገድ አስቶን ቪላዎች ካለባቸው የፋይናንስ ቀውስ አንጻር የሴቶች ቡድንን ለጨረታ እስከ ማቅረብ ደርሰው እንደነበረ ይታወቃል። ዝውውሩን ሊፈቅዱ የሚችሉበት አማራጭ አለ። ምናልባት በይፋ ጥያቄ የሚቀርብላቸው ከሆነ እስከ 80 ሚሊዮን ፓውንድም አሳልፈው ይሰጡታል ተብሏል። ስሙ በስፋት ከቼልሲ ጋር የተያዘውን ተጫዋች በተመለከተ ግን ቼልሲዎች እስካሁን መደበኛ ንግግር ከአስቶን ቪላ ጋር አላደረጉም። ሻምፒዮንስ ሊግን ከቼልሲ ጋርና የዓለም ዋንጫን ከእንግሊዝ ብሔራዊ ቡድን ጋር ማንሳት ዋነኛ እቅዴ ነው ብሏል የቼልሲው የፊት መስመር ተጫዋች ኮል ፓልመር። እንግሊዛዊ ተጫዋች በቀጣይ ማሳካት የሚፈልጋቸውን ዋንጫዎች በተጠየቀ ሰዓት በተናገረው ንግግር ላይ የተገኘ ነው። በነገራችን ላይ ይህ ተጫዋች ብዙ ትችት ካስተናገደ በኋላ በክለቦች ዓለም ዋንጫ ቼልሲ ሻምፒዮን ሲሆን ቁልፉ ተጫዋች እንደነበረ ይታወቃል። አሁን ከቼልሲ ጋር ሻምፒዮንስ ሊግን ማሳካት እፈልጋለሁ ብሏል። በቡድን ከሰሞኑ በርከት ያሉ legend ኦች ቼልሲ በቀጣይ የውድድር ዓመት የሻምፒዮንስ ሊግ ረጅም ርቀት ተጓዥ፣ የፕሪሚየር ሊግም ዋንጫ አሸናፊ የመሆን እድል አለው ሲሉም መተንበያቸው ይታወቃል። ፓልመርም ይህን ሀሳብ የተጋራው ይመስላል። ቀጣይ እቅዴ እሱ ነው ብሏል። ከእንግሊዝ ብሔራዊ ቡድን ጋር ደግሞ የዓለም ዋንጫን ማሳካት። ዛሬ ሊቨርፑሎች በሕይወት ላጡት ዲያጎ ጆታ 20 ቁጥር መለያን ከሰቀሉ በኋላ ዛሬ ደግሞ በማህበራዊ ትስስር ገጻቸው አዲስ category ከፍተዋል። ይሄም forever የሚል category ነው። ያው አንድ ቡድን በማህበራዊ ትስስር ገጹ ላይም ግብ ጠባቂ፣ አጥቂ፣ ተከላካይ፣ አማካይ ያሉ ተጫዋቾችን ዝርዝር ይዘረዝራሉ። አሁን ሊቨርፑል ቤት አንድ category ተጨምሯል። ይሄ ግብ ጠባቂ፣ አጥቂ ከሚል በኋላ forever የሚል category ተከፍቷል። እዛ ላይ ስትገቡ አንድ ሰው ታገኛላችሁ። እሱም ዲዬጎ ጆታ ነው። ዲዬጎ ጆታን forever 20 ቁጥር መለያና የእሱን ምስል ለጥፈው በዛሬው ዕለት አዲስ category ከፍተዋል በ website ኣቸው ላይ። ሊቨርፑል ተጫዋቹን ለማሰብ ያደረጉት ሌላኛው መንገድ ነበረም። ለቤተሰቦቹ የ2 ዓመት ደሞዙን መክፈል፣ ልጆቹን ማስተማር ጨምሮ ብዙ ነገሮችን እንዳደረገለት ይታወቃል። ለዲዬጎ ጆታ ሊቨርፑል እያደረገ ባለውም ነገር ከበርካቶች ምስጋና ተችሮታል። በዛሬው ዕለት ደግሞ የህይወት ዘመን ተጫዋቻቸውን እንግዲህ forever በሚል account ከፍተውለታል። ስለዚህ ሁልጊዜ በሊቨርፑል account ውስጥ ይገኛል ማለት ነው። ሁጎ ኤኪቲኬ ክለቡ አይንትራክት ፍራንክፈርት ጋር እንግዲህ የወዳጅነት ጨዋታ እንደሚያደርግ ተረጋግጧል። ዛሬ በመደበኛ ልምምድ ላይ ተገኝቷል። ስለዚህ ዝውውሩ ቢያንስ በዚህ ሳምንት እንደማይፈጸም ተረጋግጧል ማለት ነው። በሁለቱ ክለቦች መካከል ግን እየተደረገ ያለው ድርድር ቀጥሏል። ውድ ቤተሰቦቻችን፣ በሁለቱ ክለቦች መካከል የሚደረገው ድርድር በ80 ሚሊዮን ዩሮ ተጫዋቹን ለማስፈረም ነው። በዛሬው ዕለት እንደ ቤን ጃኮብስ ዘገባ ከሆነ በሁለቱ ክለቦች መካከል የነበረው ድርድር እጅግ በጣም አዎንታዊ ነው ብሏል። የመጨረሻ ስራዎችም እንግዲህ በቀጣይ ሳምንት ውስጥ የመጠናቀቅ ዕድላቸው ሰፊ ነው ተብሏል። ሁጎ ኤኪቲኬ በሊቨርፑል ቀጣይ ዓመት ለመጫወት በግሉ ተስማምቷል። የቀረው ነገር አይንትራክት ፍራንክፈርት እና ሊቨርፑል መካከል በክፍያ ጉዳይ በመዋቅር መስማማት ብቻ ነው። ስምምነት የሚፈጽሙ ከሆነ ከሰኞ ጀምሮ ይህ ዝውውር የመፈጸም እድሉ ሰፊ ነው ተብሏል። በሊቨርፑል በኩል ቀጣይ 9 ቁጥራቸው ሁጎ ኤኪቲኬ መሆኑ ነገርም በፋብሪዚዮ ሮማኖ፣ በቤን ጃኮብስ፣ ከሚዲያዎች ደግሞ እንደ ስካይ ስፖርት ያረጋገጡት ነው። ኢማኑኤል አግባዱ በእግር ኳስ ሕይወቱ ካያቸው ምርጥ ተከላካዮች ውስጥ ቨርጅል ቫንዳይክ አንዱ ነው ሲል አወድሷል። ፕሪሚየር ሊጉ ምርጥ ምርጥ ተከላካዮች አሉት ያለው ኢማኑኤል አግባዱ የወልቭሱ ተከላካይ፣ ነገር ግን የሊቨርፑሉ ቨርጅል ቫንዳይክ በጣም የተለየ ነው፣ ለበርካቶች አርአያ መሆን የሚችል ተጫዋች ሲል አወድሶታል። በሊቨርፑል በኩል የ2 ዓመት ኮንትራት እንደፈረመና ቀጣይ 2 ዓመትን ቨርጅል ቫንዳይክ እንደሚቆይ ይታወቃል። ሊቨርፑል ሉዊስ ዲያዝን ለመሸጥ 80 ሚሊዮን ዩሮ በላይ ይፈልጋል። እስከ 100 ሚሊዮን ዩሮ አጠቃላይ ፓኬጁ ሊሄድ ይችላል። ታዲያ ፈላጊው ባርሴሎና ለተጫዋቹ ፍላጎት ቢኖረውም ዝውውሩን ግን በፍጥነት መጨረስ አልፈለጉም ተብሏል። እንደ ማርካ ዘገባ ከሆነ ባርሴሎናዎች ሉዊስ ዲያዝ ወደ ክለባቸው መምጣት መፈለጉን ካወቁ በኋላ በተሻለ መንገድ ዋጋው እንዳይበዛባቸው በተረጋጋ መንገድ ዝውውሩን መፈጸም ይፈልጋሉ ተብሏል። ከዚህ ጋርም በተያያዘ ታዲያ ውድ ቤተሰቦቻችን በሊቨርፑል በኩል ልቡ የሸፈተውን ተጫዋች ለመሸጥ ምን አይነት ጥረት ያደርጋሉ? ሊቨርፑሎች በራሳቸው ዋጋ ይቀንሳሉ ወይንስ እስከ ቀጣይ ዓመት ቢያንስ አንድ ዓመት ኮንትራቱ እስኪቀር ያቆዩታል የሚለው በራሱ በትልቁ ይጠበቃል። ባርሴሎና ግን ይፋዊ ጥያቄ ለማቅረብ ይዘገያል ብሏል። መረጃው የማርካ ነው። ግብፃዊ የመሃል ሜዳ ተጫዋች ካሪም አህመድ ከሊቨርፑል ጋር የመጀመሪያውን professional ኮንትራት ተፈራርሟል። ከ1 ዓመት በታች ቡድን ውስጥ ትልቅ ሚና ይኖረዋል ተብሎም ይጠበቃል። ተጫዋቹም በቀጣይም ወደ ዋናው ቡድን የማደግ ተስፋ ከተጣለባቸው የሊቨርፑል የአካዳሚ ተጫዋቾች ውስጥ አንደኛው ነው። በዛሬው ዕለት professional ኮንትራቱን ከሊቨርፑል ጋር ተፈራርመዋል። የእንግሊዝ ፕሪሚየር ሊግ ባለፉት 5 የውድድር ዓመታት በድምሩ ማለት ነው ከተሳተፉ ተጫዋቾች ውስጥ ምርጥ 11ን WhoScored በተሰጣቸው rating ይፋ አድርጓል። በዚህም መሰረት ሊቨርፑል ሻምፒዮን በሆነበትና እንደዚሁም ዘንድሮም ሻምፒዮን በሆነበት ዓመት ላይ እንዳጠቃላይ ወደ አምስት ተጫዋቾችን አስመርጧል። ግብ ጠባቂ አሊሰን ቤከር ከሊቨርፑል ነው። አርኖልድ፣ ቨርጅል ቫንዳይክ፣ ሮበርትሰን ከሊቨርፑል፣ ታርኮስኪ ብቻ ነው በምርጥ ተከላካይነት ከኤቨርተን ባለፉት 5 ዓመታት ውስጥ መካተት የቻለው። ከዛ በዘለለ የአማካይ ስፍራ ሁለት የሲቲ ተጫዋቾች ኬቨን ደብሮይና እና ሮድሪ፣ የዩናይትዱ ብሩኖ ፈርናንዴስ ተካቷል። አጥቂ ስፍራ ላይ ሳላ ከቶተንሃም፣ ሃሪ ኬን እና ሰን ሁንግሚን ባለፉት 5 ዓመታት ምርጥ ብቃት የተጫወቱ ምርጥ 11 ተጫዋቾች ተብለው ተመርጠዋል። እስከ 24 የነበረ season ላይ ማለት ነው። ሊቨርፑል ግን አምስት ተጫዋቾችን ባለፉት 5 ዓመታት ውስጥ ምርጥ በመባል ማስመረጥ ችሏል። ማንቸስተር ዩናይትድ በጣም አምርረው ከሰለቻቸው ነገሮች ውስጥ አንደኛው የብሪያን ምቤሞ ዝውውር ነበር። በስተመጨረሻም ፍጻሜውን ካገኘ በኋላ አሁን ዩናይትዶች አጥቂና ግብ ጠባቂ ላይ ትኩረት አድርገዋል። የብሪያን ምቤሞን ዝውውር በተመለከተ የተወሰነ ተጨማሪ መረጃ ለማንቸስተር ዩናይትድ ደጋፊዎች ለማድረስ ያክል፣ 71 ሚሊዮን ፓውንድ ለመክፈል ተገደዋል። ያው በድርድሩ ላይ ምክንያቱም ዩናይትዶች ይህንን ገንዘብ ለመክፈል የተስማሙበት ሂደት በራሱ ድርድሩ ላይ ይሄ ተጨማሪ ክፍያውን ለመክፈልና ዝውውሩ ሂደት ላይ የሚከፈለውን ገንዘብ ለመክፈል ዩናይትድ ከተስማሙት ስምምነት አንጻር ነው ወደ 71 ሚሊዮን ፓውንድ ያደገው። 65 ሚሊዮን ፓውንዱ የቀጥታ ክፍያ ሲሆን ይሄ በ4 ዓመት ውስጥ ተከፍሎ የሚጠናቀቅ ነው። ስለዚህ ለዩናይትድ ትልቅ እፎይታ ይሰጠዋል። 6 ሚሊዮን ፓውንዱ ደግሞ በተጨማሪነት የተጫዋቹ ብቃት ለዩናይትድ የሚሰጠው ግልጋሎት ይታያል። ካሜሩን የፊት መስመር ተጫዋች ብሪያን ምቤሞ ማንቸስተር ዩናይትድን ለመቀላቀል ልቡ የሸፈተው ከዛሬ 46 ቀን በፊት እንደሆነም ይታወቃል። ዩናይትድ አጠቃላይ እንግዲህ በአራት ዙር የሚከፈል ገንዘብ ከፍሎ ብሪያን ምቤሞን የግሉ እንደሚያደርግ ከስምምነት ተደርሷል ማለት ነው። ግን የተወሰኑ መረጃዎችን እናደርሳችሁ። ለአብነት ያክል ብሪያን ምቤሞ በ24/25 የውድድር ዓመት ላይ እንደ አጠቃላይ በሁሉ መድረክ ለሀገረ ካሜሮን እና ለብሬንትፎርድ 46 ጨዋታ አድርጎ 21 ግብ፣ 9 assist፣ 30 የግብ አስተዋጽኦ አለው። ቀላል ቁጥር አይደለም። ይህ ውድ ቤተሰቦቻችን፣ ምናልባት ዩናይትድ ብቻ ሳይሆን አንድ ሻምፒዮን መሆን የሚፈልግ ክለብ ከአንድ ተጫዋቹ ሊያገኘው የሚገባውን ያህል ግብ መጠን በተጠናቀቀው የውድድር ዓመት ላይ ይህ ተጫዋች ለክለቡና ለሀገሩ አበርክቷል። ባለፈው የውድድር ዓመት በሊጉ ከፍተኛ rating ያገኙ አምስት ተጫዋቾችን WhoScored ይፋ አድርጓል። እነኚህ አምስት ተጫዋቾች ውስጥ ታዲያም ሶስቱ የአሁኑ የማንቸስተር ዩናይትድ ተጫዋቾች ናቸው። ውድ ቤተሰቦቻችን፣ አነጋጋሪ ቁጥር ነው። ዩናይትድ ራሱን በደንብ እያደራጀ መሆኑን ማሳያ ነው። የሚበለጡት የዩናይትድ ሶስቱ ተጫዋቾች ሳላም ባለፈው የውድድር ዓመት አጠቃላይ ወደ 7.78 rating ከፍተኛው ነው። ቀጥሎ ፓልመር ወደ 7.63 አለው። ከዛ ቀጥሎ ሶስተኛው የዩናይትዱ ብሩኖ፣ አራተኛው አዲሱ የዩናይትድ ተጫዋች ማቲያስ ኩንሃ፣ አምስተኛው የማንቸስተር ዩናይትድ ተጫዋች የሆነው ብሪያን ምቤሞ ነውና ዩናይትድ ቀጣይ ዓመት ሶስቱ ወደ ከመሃል ሜዳ አማካይ ስፍራ ጀምሮ የማጥቃት ቀጠና ላይ የሚጫወቱ ተጫዋቾቹ ባለፈው ዓመትን በምርጥነት እስከ አምስት ውስጥ ያጠናቀቁ ናቸውና ሌላም ዩናይትድ አስደናቂ ቡድን እየገነባ መሆኑን ማሳያ ነው። ለማንኛውም ብሪያን ምቤሞ 14ተኛው አፍሪካዊ ተጫዋች በመሆን በማንቸስተር ዩናይትድ ቤት እስከ 2030 ሲቆይ ዩናይትድ አንድ ዓመት የማራዘምም አማራጭ አለው። ብሪያን ምቤሞም በሊጉ ከነበረው ተሳትፎ አንጻር የስካይ ስፖርትን ዘገባ ካየን ከፍተኛ expected assist አለው። ከፍተኛም cross የማድረግ ንጻሬ ያለው፣ ሶስተኛው ብዙ ኪሎ ሜትሮችን የሸፈነ ተጫዋች ነው በፕሪሚየር ሊጉ። ሶስተኛ ብዙ sprint ኦችን ያደረገ ተጫዋች ነው በፕሪሚየር ሊጉ። ሌላ በጣም አስደናቂ ቁጥር ነው ይህ ለዩናይትድ። ከዛ በተረፈ ይህ ተጫዋች በውድ ዩናይትድ አስፈርሞታል የሚሉ ቅሬታዎች ሲነሱ ነበረ። የትራንስፈር ማርኬትን ዘገባ እና በዚህ ዝውውር ላይ የሰራውን ዳሰሳም ተመልክተን ነበረ። ኢላንጋ 6 ግብን ያስቆጠረው 55 ሚሊዮን ፓውንድ ወጥቶበታል። ዦ ፔድሮ 10 ግብን ያስቆጠረው 60 ሚሊዮን ፓውንድ ወጥቶበታል። ኩዱስ አምስት የሊግ ግብ ነው ያለው፣ 60 ሚሊዮን ፓውንድ ወጥቶበታል። ለዛው ፕሪሚየር ሊግ ውስጥ የተዘዋወረ ተጫዋች ነው። ማዱዊኬ ወደ አርሰናል የመጣው ተጫዋች ሰባት የሊግ ግብ አለው፣ 52 ሚሊዮን ፓውንድ ወጥቶበታል። ጊተንስ ስምንት የሊግ ግቦች አሉት፣ 55 ሚሊዮን ፓውንድ ወጥቶበታል። ከዚህ አንጻር ዩናይትድ ደጋፊዎች ገምግሙት የእናንተን። ኩንሃ 15 ጎል አስቆጥሮ ነው 62 ሚሊዮን ፓውንድ የወጣበት። ምቤሞ 20 ሊግ ግቦችን አስቆጥሮ 65 ሚሊዮን ፓውንድ ሲደመር 6 ሚሊዮን ፓውንድ ወጥቶበታል ማለት ነው። ምናልባት ዝውውሩ ተጋኗል አልተጋነነም የሚለውን ለመለየት ለንጻሬ ከትራንስፈር ማርኬት ላይ የወሰድነው ዘገባ ይሄንን ነው የሚያመለክተው። በማንቸስተር ዩናይትድ ግን አንድ ትልቅ ቢዝነስ ተሰርቷል። 36.5 ሚሊዮን ፓውንድ ብቻ ነው እስካሁን ለኩናሃና ለብሪያን ምቤሞ ዝውውር የሚያወጡት በዚህ ክረምት ላይ። ቀሪውን ገንዘብ invest ማድረግ ይችላሉ ሌሎች ተጫዋቾች ላይ። ትልቅ ስራ ተሰርቷል፣ ምንም ጥርጥር የለውም። በዚህ ዙሪያ አንድ የማንቸስተር ዩናይትድን ሰው ማድነቅ ግድ ይለናል። በተለይም የ sporting ዳይሬክተሩ፣ በኃላፊነት ማንቸስተር ዩናይትድን እያገለገሉ የሚገኙ ሰዎች በዚህ ዝውውር ዙሪያ በብዙ ሊመሰገኑ ይገባል። ዩናይትድ ብዙ እንዳይከስር አድርገዋል። Plus በአንድ የክረምት ላይ ብዙ ወጪ እንዳያወጣ አድርገዋልና ኦማር ቤራዳም ያሉትን እየፈጸሙ ይመስላል። ምናልባት መዘግየት ከሰሞኑ የታየባቸውም ቅሬታ የሚያስነሳባቸው ጉዳይ እንደነበረ ይታወቃል። ማንቸስተር ዩናይትድ የብሪያን ምቤሞን ዝውውር ካጠናቀቀ በኋላ ፍላጎቱ የነበረው ግልጽ ነው፣ አጥቂም ግብ ጠባቂ ማምጣት ነበረ። ከዛ በፊት ግን ጋርናቾ፣ ሳንቾ፣ ራሽፈርድ፣ አንቶኒ ክለቡን መልቀቅ ይኖርባቸዋል። ማንቸስተር ዩናይትድ ከአንቶኒ 45 ሚሊየን ፓውንድ፣ ከጋርናቾ 43 ሚሊዮን ፓውንድ፣ አጠቃላይ ራሽፈርድ 40 ሚሊዮን ፓውንድ፣ ሳንቾ 30 ሚሊዮን ፓውንድ፣ ማላሻ 20 ሚሊዮን ፓውንድ ሊያገኝባቸው ይችላል ተብሎም የተሰሩ ratio ዎች ናቸው። አጠቃላይ ዩናይትድ እነኝህን ተጫዋቾች ከሸጠ በኋላ በሚያገኘው ገንዘብ አጥቂም ግብ ጠባቂም የማምጣት ፍላጎት እንዳለው እየተዘገበ ይገኛል። ከዛ በተጨማሪ ደግሞ እንደ ራስመስ ሆይሉንድም ያለ ተጫዋቻቸውም በማንቸስተር ዩናይትድ የቆይታው ነገር 100% እርግጥ አይደለም። የ2 ዓመት ተጫዋች ከኢንተር ጋር ነበር ስሙ። ኢንተር ከዝውውር ወጥቷል። አሁን ከሌላኛው የጣሊያን ክለብ ኤሲ ሚላን ጋር እየተያዘ ነው። ሆይሉንድም የሚሸጥ ከሆነ ለማንቸስተር ዩናይትድ ሌላ ትልቅ ገቢ ሊያመጣለት ይችላል። ይሄኛውም ተጫዋች እንደዚሁ ለሽያጭ ሊቀርብ ይችላል። ሃሪ አማስ ከማንቸስተር ዩናይትድ ቀጣይ ጨዋታ ውጭ ሆኗል። ለቅድመ ውድድር ወደ አሜሪካ አይጓዝም። ክለቡ እሱ በውሰት ውል እንዲለቅና የመጫወቻ ጊዜን እንዲያገኝ ወስኗል። እናም በዝውውር ሂደቱ ላይ እንዲያግዘው ወደ ማንቸስተር ዩናይትድ ስብስብ አይቀላቀልም። አንድሬ ኦናና እና ጆሽዋ ዜርኪዝም በካሪንግተን ቆይተው የማገገም ሂደታቸውን ይቀጥላሉ። ጆሽዋ ዜርኪዚ ቀለል ያለ ጉዳት እንዳስተናገደ ተረጋግጧል። በዚህ ምክንያት ከቡድኑ ጋር ወደ አሜሪካ በሚጓዘው ስብስብ ውስጥ እንደሌሉ ተረጋግጧል። በማንቸስተር ዩናይትድ በኩል በቡድን ዜና እነኝን ሰምተናል። ከአጥቂ ዝውውር ጋር በተያያዘ ግን ምናልባት አሁን የዘጋርዲያን ዘገባ የሚያመለክተው ኦሊ ዋትኪንስ በዩናይትድ ዝርዝር ውስጥ ያለ ተጫዋች ነውና ምናልባትም ማንቸስተር ዩናይትድ በቀጣይ እንደ ቤንጃሚን ሼሽኮ አሊያም እንደ ኦሊ ዋትኪንስ ያሉ ተጫዋቾችን ወደ ቡድኑ ስለማምጣትም ያጤናል ተብሏል። በግብ ጠባቂነት እንኳን በርካታ ስሞች ተነስቷል። ለማንኛውም የዩናይትድ ደጋፊዎች ያው ዛሬ ብሪያን ምቤሞ ጉዳይ አልቋል። አጥቂና ግብ ጠባቂ ማን ለዩናይትድ ይበጃል ትላላችሁ? የግል ምልከታችሁን አድርሱን። የሰሜን ለንደኑ ክለብ አርሰናል እንግሊዛዊን የፊት መስመር ተጫዋች ኖኒ ማዱዌኬን ከቼልሲ ማስፈረማቸውን ይፋ አድርገዋል። አርሰናሎች ተጫዋቹን 52 ሚሊዮን ፓውንድ በማውጣት የግላቸው አድርገውታል። ኖኒ ማዱዌኬ በአርሰናል ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራት ሲፈርም በቡድን ውስጥም የ20 ቁጥር መለያን ይለብሳል። ጆርጂኒሆ ባለፈው የውድድር ዓመት ሲለብሰው የነበረውን ማለት ነው። ኖኒ ማዱዌኬ በክለቦች ዓለም ዋንጫ መሳተፉን ተከትሎም ከእረፍት በኋላ ቡድኑን ይቀላቀላል። ኖኒ ማዱዌኬ በዚህ ዓመት ለቼልሲ 45 ጨዋታ ሲያደርግ 11 ግቦችን አስቆጥሮ አምስት አመቻችቶ ማቀበል ችሏል። ቼልሲ ኑኖ ማዱኬን ከ2 ዓመት በፊት ከፒኤስቪ አይንድሆቨን በ29 ሚሊዮን ፓውንድ ማስፈረማቸው የሚዘነጋ አይደለም። ጥሩ ቢዝነስ የሰሩበት ይመስላል። በእርግጥ ቼልሲዎች በክረምት በገዟቸው ብቻ ሳይሆን በሸጧቸውም ተጫዋቾች ደስተኛ ናቸው የሚል መረጃን በማለዳ ስፖርት የመረጃ ክፍለ ጊዜ አድርሰናችሁ ነበር። አርሰናልን ለመቀላቀል እንግዲህ ከስምምነት ከደረሰ በኋላ ቼልሲን የለቀቀው ተጫዋቹ ወዲያው ነበር የስንብት መልእክቱን ያስተላለፈው። ቼልሲን በይፋ ተሰናብቷል። ባለፉት 3 ዓመታት ላደረጋችሁልኝ ነገር ሁሉ አመሰግናለሁ ሲል ኖኒ ማዱዌኬ በማህበራዊ ትስስር ገጹ ላይ መልእክት አስተላልፏል። ለክለቡ ጥሩ ነገር እንደሚመኝ የገለጸው ተጫዋቹ ከጥሩ ትዝታዎች ጋር ክለቡን ለቅቄያለሁ፣ መልካሙን ይግጠም ብሏል ለቼልሲ። አርሰናል በቀጣይም የተጫዋቹን ግልጋሎት ከእረፍት በኋላ እንደሚያገኝ ሲዘገብ ኑኖ ማዱኬም ከቅርብ ጊዜ ከነ ዊሊያም ጋላስ በኋላ በቶትንሃምም በቼልሲም በአርሰናልም የተጫወተ ተጫዋች ይሆናል ማለት ነው። በቼልሲና በአርሰናል መካከል የተጫወተ ተጫዋች የቅርብ ጊዜ እሱ ብቻ አይደለም። አርሰናል ከቼልሲ ባለፉት 7 ዓመታት ሙሉ ከአንድ ዓመት ውጪ ተጫዋች ሲያስፈርም እንደከረመ የሚዘነጋ አይደለም። የሰሜን ለንደኑ ክለብ አርሰናል የአርቢ ሌፕዚጉን የፊት መስመር ተጫዋች ዣቪ ሲሞንስን የማስፈረም ፍላጎት እንዳላቸው ይፋ አድርገዋል። በተጨማሪም ተጫዋቹን ለማስፈረም ሌላኛው የምዕራብ ለንደኑ ክለብ ቼልሲን ፍላጎት አለው። ኔዘርላንዳዊ ተጫዋች ዣቪ ሲሞንስ በዚህ ክረምት የዝውውር መስኮት ሌፕዚግን እንደሚለቅ ይታወቃል። የተጫዋቹ መዳረሻም ባርሴሎና ሲባል ነበር። ፕሪሚየር ሊግም የመሆን እድል እንዳለው ነው ስካይ ስፖርት ያረጋገጠው። ተጫዋቹ በተለይም በዚህ ሰዓት ከየትኛውም ክለብ ጋር እንግዲህ ንግግር አልጀመረም። ነገር ግን በፍላጎት ደረጃ አርሰናሎች ዛሬ ፍላጎት እንዳላቸው አረጋግጠዋል። የካታላኑ ክለብ ባርሴሎና በኩሉ አሁን ላይ ጠንካራ ፈላጊ ሆኖ ባይቀርብም በተጫዋቹ ላይ ሌላ ፍላጎት ያለው ክለብ ነው። ዛሬ ደግሞ አርሰናል በይፋ ተጫዋቹን እንደሚፈልግ አስታውቋል። ምናልባት በቀጣይ ቀናት ሼሽኮን ካጣበት ክለብ አርቢ ሌፕዚግ አርሰናል ዣቪ ሲሞንስን ለማስፈረም ምን ያህል ርቀት ይሄዳል የሚለው ደግሞ በትልቁ የሚጠበቅ ይሆናል። ሌላው አርሰናል ዛሬ ለማስፈረም ከስምምነት የደረሰውም የ17 ዓመቱን እጅግ በጣም አስደናቂ የፊት መስመር ተጫዋች ዊሊ ራይትን ነው። የወረቀት ስራዎች መሰራት ጀምሯል። ሊቨርፑልን ረትቶ ነው ይህን ተጫዋች የግሉ የሚያደርገው። ይህ ተጫዋች በቀጣይ የአርሰናል ዋናው ቡድን ውስጥም ይቀላቀላል ተብሎ ይታሰባል። ለአንድ ዓመት ግን በአካዳሚ ቡድን ውስጥ ይቆያል ተብሎ ነው የሚታሰበው። እጅግ በጣም አስደናቂ ተጫዋች አርሰናል እንደሚቀላቀል ታውቋል። አካዳሚ ላይ ከቆየን የአካዳሚ ፍሬ የሆነው ካሪ ራንሰን በዛሬው ዕለት በአርሰናል professional ኮንትራት ፈርሟል። ይህም የአርሰናል ታዳጊዎች ላይ ሌላ invest እያደረገ እንደሆነ እና ቡድኑንም እየጠበቀ እንደሆነ ማሳያ ኮንትራት ተደርጎ እንደዚሁ ሊወሰድ ይችላል።
በአርሰናል በኩል ዮኬሬሽ ዛሬ ይጠበቅ ነበረ፣ ግን ስፖርቲንግ ሊዝበን ለ2ና 3 ሚሊዮን ፓውንድ ዝውውሩን እንዳዘገየው ይታወቃል። አሁንም ድርድሮቹ ቀጥለዋል። ድርድሮቹም መቀጠላቸውን ተከትሎ ይህን መረጃ ለእናንተ ውድ አድማጮቻችን እስካደረሰን ድረስ ዮኬሬሽ የሕክምና ምርመራውን እንዲያደርግ ወደ አርሰናል በረራ እንዲያደርግ ስፖርቲንግ ሊዝበን አልፈቀደለትም። ስለዚህ ቀጣይ ሰዓታትን መጠበቅ ይኖርብናል። ምናልባትም ነገ የመጠናቀቅ ዕድልም ሊኖረው ይችላል ይህ ዝውውር። አርሰናል ግን ይህን ተጫዋች ካስፈረመ በኋላ ምን ብሎ ይዘግበዋል የሚለው በትልቁ ይጠበቃል። ለቼልሲ ታማኝ ናቸው የተባሉም በርከት ያሉ የዜና ምንጮች ቼልሲ በኢብሪቼ ኢዜ ላይ ተጨባጭና እውነተኛ ፍላጎት አለው ብለዋል። አርሰናል ለተጫዋቹ ቅርብ የሆኑ ሰዎችን ካነጋገረ በኋላ ዝውውሩን የማዘግየት ፍላጎት እንደነበረው ነግረናቸዋል። ቼልሲዎች ተጫዋቹን ከአርሰናል ለመንጠቅ ሙከራ ለማድረግም እቅድ ይዟል የተባለው። ከሰሞኑ ያው ኑኖ ማዱኬን ራሱ ለቼልሲ ለአርሰናል ከሸጡ በኋላ ተተኪውን እያፈላለጉ እንደሆነ ይታወቃል። ኢብሪቼ ኢዜን በዝርዝራቸው ውስጥ ይዘዋል። ከኢብሪቼ ኢዜ ተወካዮች ጋር እንግዲህ ለመነጋገርም ቀጠሮ እንደያዘ በርከት ያሉ የዜና ምንጮች እያረጋገጡ ነው። በቼልሲ ጉዳይ ላይ የኑኖ ማዱኬ ተተኪ ለማድረግ ቀጣይ አርሰናል ይሄን ተጫዋች እንዳይነጠቅ ምን ያህል ጥረት ያደርጋል የሚለው እንደዚሁ በትልቁ የሚጠበቅ ይሆናል። ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያሰናዳንላችሁ ስፖርታዊ ጥንቅር ይህን ይመስላል። በቀጣይ እንገናኝ። ሰናይ ጊዜ።